በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኦርቶዶክሳውያን ግድያ እንዲቆም ምን ማድረግ አለብን? ሁላችንም እንደምናውቀው ኦርቶዶክሳውያን በተለይም በዚህ ስርዓት ለ5፣ ለ6፣ ለ7 ዓመታት በአሰቃቂ ሁኔታ በጅምላ እየተገደሉ ይገኛሉ። ይህ ግድያ ከዓመት ዓመት እየጨመረ እንጂ እየቀነሰ አልመጣም። ስለሆነም ይህ ግፍ፣ ይህ ግድያ በተለይም አቅም የሌላቸው በገጠር የሚኖሩ ወገኖቻችንን ዘራቸው ከነ ቤተሰቦቻቸው እየተገደሉ ዘራቸው እንዳይተርፍ እየተደረገ ስለሆነ ይህ ግድያ ይቆም ዘንድ እኛ ምን ማድረግ አለብን በሚለው ነው ዛሬ የምንነጋገረው። እንዳይገሉን ምንድን ነው ማድረግ ያለብን? አንደኛ፣ እነዚህ ወደ መፍትሄዎቹ ከመግባታችን በፊት ለምንድን ነው የምንገደለው? ባለፈው በእኛ ሚዲያ፣ በዚህ ሚዲያ መጀመሪያ አካባቢ የቀረበ፣ በዝርዝር የቀረበ ቢሆንም ኦነጋውያን የሚገሉን ለምንድን ነው? ኦርቶዶክሳውያንን የሚገሉበት ምክንያት ምንድን ነው? ኦርቶዶክሳውያንን የሚገሉበት ምክንያት ኢትዮጵያን አፍርሰው የራሳቸውን አገር ለመመስረት ኢትዮጵያን የመሰረቱ አማራንና ኦርቶዶክስን መጀመሪያ ማጥፋት ይገባል። እነሱን ካላጠፋናቸው ኢትዮጵያ ማፍረስ አንችልም፣ ማጥፋት አንችልም። ስለዚህ መጀመሪያ መስራቾችን እናስወግዳቸው፣ ገዳማትን እናፍርስ፣ ህዝበ ክርስቲያኑን እንዲሰደድ እናድርግ፣ ከተቻለም ሃይማኖቱን እንዲቀይር እናድርግ በሚል ስትራቴጂ ነው ይሄን ስራ እየሰሩ ያሉት። ስለዚህ ጉዳዩ ግድያችን ቤተክርስቲያን እስከምትፈርስ ድረስ፣ ኢትዮጵያ እስከምትፈርስ ድረስ ይቀጥላል ማለት ነው። ይሄ ደግሞ መሆን ስለሌለበት የመከላከል ግዴታ አለብን። ስለዚህ የመጀመሪያው እንዳንገደል የምናደርግበት የመጀመሪያው መንገድ በሰላማዊ ትግል ማለትም በህዝባዊ እምቢተኝነት ጠንካራ ዘመቻ በማድረግ ይህን ግድያ ማስቆም ይቻላል ብለን እናምናለን። ህዝበ ክርስቲያኑ ተደራጅቶ መታገል ሲችል ግድያውን እንዲቆም ማድረግ ይቻላል። በነገራችን ላይ ይሄንን ጉዳይ ሲኖዶስ፣ ጠቅላይ ቤተ ክህነትና ኋላም ደግሞ ማህበረ ቅዱሳን፣ እነዚህ ሶስቱ ተቋማት፣ ያው ሲኖዶስና ጠቅላይ ቤተ ክህነት የአንድ ተቋም የአስተዳደር ስርዓቶች ናቸው። እነዚህ ተቋማት በህዝበ ክርስቲያኑ ላይ የሚፈጸመውን ግድያ እንዳይፈጸም ጠንከር ብለው የሚታገሉ ቢሆን ኑሮ በህዝበ ክርስቲያኑ ላይ የሚደረገው ግድያ ይህን ያክል ባልሆነ ነበር። ነገር ግን በስርዓቱ ስለተጠለፉ ሲኖዶስ የስርዓቱ አገልጋይ ሆኗል። ጠቅላይ ቤተ ክህነት የስርዓቱ አገልጋይ ሆኗል። ስርዓቱ የፈለገው ሰው ነው የጠቅላይ ቤተ ክህነት ስራ አስኪያጅ ሆኖ የተሾመው። እንዲሁም ማህበረ ቅዱሳን በዳንኤል ክብረት የሚመራው ማህበረ ቅዱሳን ስለሆነ ዳንኤል ክብረት የቤተ መንግስት አገልጋይ ሆኖ ህዝብን የሚገል ሰው ሆኖ እንደገና ደግሞ ማህበረ ቅዱሳንን ከጀርባ ሆኖ እየመራ ያለ ሰው በመሆኑ ምክንያት ማህበረ ቅዱሳንም ለቤተ ክርስቲያን ከመታገል ወደ ኋላ ያለበትን ሁኔታ እንመለከታለን። በተለይም አንዴ ከ2 ዓመት በፊት ቤተ ክርስቲያን ስደት ላይ ነች ብሎ ጠንከር ያለ መግለጫ ካወጣ በኋላ የዛኔ ህዝበ ክርስቲያን ሙሉ በሙሉ ያነቃነቀ፣ መንግስትንም ያስፈራ ተግባር ነበር የፈጸመው። በዚህ ሁኔታ ከዛ በኋላ መቀጠል አልቻለም። ስለዚህ ሲኖዶስ፣ ጠቅላይ ቤተ ክህነትና ማህበረ ቅዱሳን የክርስቲያኖችን መገደል እንዲቆም የማይታገሉ ተቋማት ሆነዋል። አቅመ ቢስ የሆኑ ተቋማት።
ዓላማቸውን የሳቱ ተቋማት፣ ለክርስቲያኖች ለቤተ ክርስቲያን ጠበቃ መቆም ያልቻሉ ተቋማት ሆነዋል። ስለዚህም ሌላ መፍትሄ መፈለግ አለበት። ያ ምንድነው? መምህራን፣ ካህናትና ሕዝበ ክርስቲያኑ ተደራጅተው በክርስቲያኖች ላይ የሚፈጸመው ግድያ እንዲቆም ህዝባዊ እምቢተኝነትን በመፍጠር በመታገል እንዲቆም ማድረግ ይችላሉ ብለን እናምናለን። ይህ ከአደረጃጀት ከአጥቢያ ጀምሮ ወደ ቀበሌ፣ ከቀበሌ ወደ ወረዳ፣ ከወረዳ ወደ ዞን የሚያድግ አደረጃጀት ተፈጥሮ ጠንካራ ስራ በመስራት የኦርቶዶክሳውያን ግድያ እንዲቆም ማድረግ ይቻላል። ሌላው በ social media ጠንካራ ዘመቻ መጀመርም ይጠበቅብናል። Social media ላይ ጠንካራ ትግል ማድረግ ይቻላል፣ social media ን ተጠቅሞ። ስለዚህ በ social media፣ በፌስቡክ፣ በዩቲዩብ እና በሌሎችም፣ በቲክታክ እና በሌሎችም ጠንካራ ዘመቻ፣ የተቃውሞ ዘመቻ በማድረግ የኦርቶዶክሳውያን ግድያ እንዲቀንስና እንዲቆም ማድረግ ይቻላል ብለን እናምናለን። ሁለተኛው የኦርቶዶክስ ሰራዊት ማደራጀት መመስረት ነው። እንግዲህ እንደምናውቀው ገዳዮቻችን ጠበንጃ ታጥቀው ሰልጥነው ነው እየገደሉን ያሉት። ኦነጋውያን ይሄን ነው እየሰሩ ያሉት። ስለዚህ እኛ ደግሞ መጥቶ የሚገለን ጠበንጃ የያዘ ስለሆነ ጠበንጃ ይዘን የመከላከል ስራ መስራት ይጠበቅብናል። ይሄ ግዴታ ነው የሚሆነው፣ ራስን የመከላከል ግዴታ። ጠበንጃ ይዞ የሚመጣ ከሆነ ጠበንጃ ይዘን መከላከል አለብን። ሰልጥኖ ታጥቆ የሚመጣ ከሆነ ሰልጥነን ታጥቀን መጠበቅ አለብን። በቃ ይሄ ግዴታ ነው። ቤተ ክርስቲያን እንዳትቃጠል፣ ህዝበ ክርስቲያኑ እንዳይገደል ለማድረግ ይሄን ማድረግ ግዴታ ወድቆብናል። ስለሆነም የኦርቶዶክስ ሰራዊት መመስረት፣ የኦርቶዶክስ ሰራዊት ማዘጋጀት ይጠበቅብናል ማለት ነው። ዝቋላ ገዳም አምናም ዘንድሮም በዝቋላ ገዳም የሚኖሩ መነኮሳት እየተገደሉ ነው። ነገም ይቀጥላል ይሄ ግድያ። የዝቋላን ገዳም በወታደር እንዲጠበቅ የምናደርገው ከሆነ ገዳዮች የዝቋላ ገዳም በኦርቶዶክስ ወታደር እየተጠበቀ ነው የሚባለውን ዜና ሲሰሙ ሁለተኛ ወደዛ ገዳም መምጣትን ያቆማሉ። አይመጡም፣ ይቆማሉ። ኦርቶዶክሳውያን ታጥቀዋል፣ ጠመንጃ ይዘዋል ሲባል ገዳዮች እዛ አካባቢ መቅረብ አይችሉም፣ አይፈልጉም። ሌላው አርሲ አካባቢ ነው። አሁን ሰሞኑን ራሱ ምስራቅ አርሲ አገልጋይ የሆኑት ካህን ከነ ባለቤታቸው መገደላቸውን ሰምተናል። እዚህ አርሲ አካባቢ በየጊዜው ነው፣ በየክብረ በዓሉ በዓመት ሁለት ሶስት አራት ጊዜ ክርስቲያኖች ቤተሰቦቻቸውን በሙሉ እንዲያጡ ተደርጎ በጅምላ የሚገደሉበት አካባቢ ነው። እዚህ አርሲ አካባቢ ኦርቶዶክሳውያን ተደራጅተው ጠመንጃ ይዘው ሰራዊት ተመስርቶ ይህን የሚገልን አካል የሚያሳድድ የኦርቶዶክስ ሰራዊት መመስረት አለበት። ይህን ስናደርግ ነው ከግድያ የምንድነው። በገጠር ያሉ ወገኖቻችን ከግድያ የሚድኑት እነሱን የሚጠብቅ ሰራዊት ስናዘጋጅ ነው። በቃ ይሄን በሰራዊት ራሳችን እንድንጠብቅ ግዴታ መጥቶብናል። ሌላ አማራጭ የለንም። ምን አማራጭ አለ ሌላ? መንግስት መጠበቅ ነበረበት። መንግስት ራሱ ገዳይ ሆኗል። ጠቅላይ ቤተ ክህነት ሲኖዶስ ህዝበ ክርስቲያኑ መጠበቅ ነበረባቸው። የመንግስት አገልጋይ ሆነው ካህናት ሲገደሉ፣ መነኮሳት ሲገደሉ፣ ህዝበ ክርስቲያኑ ሲገደል የረባ መግለጫ እንኳን የማያወጡ አቅመ ቢስ የሆኑ ሙት የሆኑ ተቋማት ሆነዋል። ስለዚህ እጃችን ላይ ያለው የመጨረሻ እጃችን ላይ ያለው የመከላከያ መንገዳችን ህዝባዊ እምቢተኝነትና ታጥቆ ቤተ ክርስቲያንን መጠበቅ ብቻ ነው። ስለዚህ እኛ ኦርቶዶክሳውያን ይህ ጉዳይ እኛ እጅ ላይ ስለወደቀ፣ ከህዝቡ ስለወደቀ፣ ህዝቡ ይሄንን በመነጋገር፣ ካህናት ይሄንን በመነጋገር፣ መምህራን ይሄንን ከህዝቡ ጋር በመነጋገር መፍትሄው ምንድን ነው ወደሚለው ስንመጣ እንግዲህ ዋናዎቹ እነዚህ ሁለቱ ጠንካራ መፍትሄ፣ ጠንካራ ለውጥ ሊያመጡ የሚችሉ፣ የክርስቲያኖችን መገደል እንዳይቀጥል ሊያደርጉ የሚችሉ፣ ክርስቲያኖች እና አብያተ ክርስቲያናት እንዳይቃጠሉ፣ ክርስቲያኖች እንዳይገደሉ ሊያደርጉ የሚችሉ እነዚህ ሁለቱ መሰረታዊ የመፍትሄ ጉዳዮች ናቸውና ህዝባዊ እምቢተኝነትና የኦርቶዶክስ ሰራዊት ማደራጀትን መመስረት ላይ ትኩረት አድርገን ልንሰራ ይገባል የሚል ሀሳብ ነው። ስላዳመጣችሁኝ አመሰግናለሁ።